ወንጌል።
ይመስገን። አዎ ይሰማል።
እግዚአብሔር ይመስገን። እንግዲህ ብዙም አላበዛም። እግዚአብሔር ሲፈቅድ በሰፊው እንማራለን። አሁን ትምህርት ሃይማኖት የጀመርናት ትንሽ ያለች እሷን እንትን ብለን እንጠቀልላለን ማለት ነው። ይሰማል አይደል?
አዎ ይሰማል፣ ይሰማል።
እንግዲህ ትምህርት ሃይማኖት ነው እኔ የማስተምራችሁ። ሃይማኖት ምንድን ነው? ሃይማኖት ስረው ቃሉ ምን ሲተረጎም ምን ምን ማለት ነው? ሃይማኖት ምንድን ነው የሚለው ማመን፣ የሚሳል ማለት ነው። እምነት ተስፋ ስለምናደርገው ነገር የሚያስረግጥ፣ የማናየውን ነገር የሚያስረዳ ማለት ነው። ዕብራውያን 11 ቁጥር 1 ላይ ማመን በረቂቅ ሕሊና ውስጥ መሳል፣ ማሰብ፣ ሐሳብን በማወቅ ማረጋገጥ፣ ስለዚያ ነገር መፍቀድ፣ ለቃሉ ታዛዥ፣ ለመንግስቱ ተገዢ ተስፋ ማድረግ ማለት ነው። ሌላው መታመን የሚለው ቃል በረቂቅ ሕሊና የሳሉትን በልቦና የተቀበሉትን ያመኑትን በአንደበት መመስከር፣ ማመስገን፣ ማምለክ።
ተክለ ማርያም ይሰማል? ተክለ ማርያም ይሰማል?
አዎ።
የኔ ሳይሆን የእሳቸው ይሰማል፣ የመምህሩ?
አይ አይሰማም።
አዎ በቃ ስለዚህ ያሉበት አካባቢ ይመስለኛል ኔትወርክ እያስቸገራቸው ነው ሊሆን የሚችለው። ትዝታ ይሰማል? ትዝታ ይሰማል?
ይሰማችኋል?
አዎ መምህር ይሰማል። ይቀጥሉ።
ሃይማኖት ሁሉን የያዘ፣ ሁሉን ያስገኘ፣ የሚታየውና የማይታየውን የፈጠረ ረቂቅ እግዚአብሔር የምናውቅበት መሳሪያ ነው። እኔ ፍጡር ነኝ ፈጣሪ አለኝ ብሎ ማመን ሃይማኖት ነው። ሰው በፍጡርነቱ እግዚአብሔር በአምላክነቱ የሚገኝበት ፍኖተ እግዚአብሔር ይባላል። ሃይማኖት አንድ ጊዜ እግዚአብሔር ለሰው ልጆች የሰጠ የእግዚአብሔር በረከት እንጂ ሰዎች በገዛ ፈቃዳቸው በገዛ ስሜታቸው የሚተረጉሙት አይደለም። ሃይማኖት አቻና አኳያ የሌላት አንዲት ናት። ኤፌሶን ምዕራፍ 4 ቁጥር 5። በመንገድ ላይ ቁሙ ተመልከቱ፣ የቀደመችው መንገድ ጠይቁ፣ መልካሚቷ መንገድ ወዴት እንደሆነች እወቁ፣ በእርሷ ላይ ሂዱ፣ ለነፍሳችሁ ረፍት ታገኛላችሁ የሚለው በዚህ በትንቢተ ኤርሚያስ ምዕራፍ 6 ቁጥር 16 ላይ ስለ ሃይማኖት ይነግረናል። መንገድ የተባለው ሃይማኖት ነው። ሃይማኖት ለምን ይጠቅማል ቢባል ሰው የእግዚአብሔር ልጆች ለመሆን የሚያበቃ፣ በአርአያ ሥላሴ የተፈጠረ ሰው ፈጣሪውን የሚያውቅበት፣ ደግሞም ከእርሱ ጋር የሚገናኝበት፣ ዓለሞች በእግዚአብሔር እንደተፈጠሩ የሚታየውና የማይታየው እንዳለ በእምነት የምናውቅበት ነው። ሃይማኖት ከምግባር ቢተባበር ከጸባ አጋንንት እሺ ይሰማችኋል?
አዎ ይሰማል።
የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ወደዚህ ተራራ ከዚህ ወደዚያ ተነቅለ ሂድ ብትሉት ይፈልሳል፣ የሚሳናችሁ ነገር የለም። ማቴዎስ 17 ቁጥር 20 ላይ ሰው ከሰይጣን እስራት ነፃ የሚወጣበት የሚሆንበት፣ ሰው ከሞተ ስጋ ከሞተ ነፍስ የሚድንበት በትምህርት ሃይማኖት ሲያውቅ ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲያገኝ እንጂ አንደኛ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። እንዲወደደን የምናውቅበት በትምህርት ሃይማኖት ነው።
ሃይማኖት ወልድ ዋሂድ ብላ የምታምን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኢየሱስ ክርስቶስን አምላክነት የምትቀበል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደመሆኗ መጠን ኦርቶዶክስ ቃሉ ከሁለት የግሪክ ቃላት የተገኘ ሲሆን ኦርቶዶክስ ማለት ቀጥ ያለ፣ ቀና፣ የተስተካከለ፣ ያልተዛባ ማለት ሲሆን ዶክስ ማለት ደግሞ መንገድ ማለት ነው። ስለዚህ እዚህ ላይ መረዳት ያለብን ሶስት ነገሮች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትቀበላለች። ትምህርት ሃይማኖት ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለምዕመናኖቿ የምታስተምርባቸው ወይም የምትመራባቸው ሶስት መንገዶች አሉ። እነሱ ምንድናቸው ቢባል ዶግማ፣ ቀኖና፣ ትውፊት ይባላሉ። ይሄ በትምህርት ሃይማኖት ውስጥ ነው። ዶግማ ቃሉ ምንድን ነው ቢባል የግሪክ ቃል ሲሆን ትርጉሙ እምነት ማለት ነው። ትምህርት ሃይማኖት አይደለ እየተማርን ያለ ነው። ዶግማ ትርጉሙ ምን ማለት ነው? እምነት፣ የማይለወጥ የማይቀየርና የማይሻሻል ሁሉ ዶግማ ይባላል። ለምሳሌ ዶግማ የሚባለው ምንድን ነው ብትባሉ አስርቱ ትእዛዛት፣ ስድስቱ ቃላተ ወንጌል፣ አምስቱ አዕማደ ምስጢር። ዶግማ የእግዚአብሔር ቃል ስለሆነ ሰው እንደ ፍላጎቱ እንደ ምኞቱ ሊጨምርበት፣ ሊቀንስበት ወይም ሊያሻሽለው አይችልም። ይህም በመጀመሪያ ወቁ በመጽሐፍ ያለውን ሁሉ ትንቢት ሁሉ በገዛ ፍቃዱ ማንም ሊተረጉም አልተፈቀደለትም። ትንቢት ከቶ በሰው ፍቃድ አልመጣም፣ ዳሩ ግን ከእግዚአብሔር ተልከው በመንፈስ ቅዱስ ተነድተው ተቃኝተው ተናገሩ ይላል ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 20 ላይ። አንደኛው ዶግማ ነው። ሁለተኛው ቀኖና ነው። ቀኖና ማለት እግዚአብሔር ሁሉን በስርዓት ያደርጋልና የእርሱ ፍጥረታት የሆኑ መላእክትም ሰው በስርዓት እንዲያመልኩት ይፈልጋል። ሕግና ስርዓት እንዲጠብቁ ይፈልጋል። ነገር ግን ሁሉ በአግባቡና በስርዓት አድርጉ ስላለ ቀኖና የሚለው ቃል የግሪክ ሲሆን ትርጉሙ መስፈሪያ፣ መለኪያ፣ መመጠኛ ማለት ነው። ሸምበቆ ማለት ነው። ትርጉሙ ሸምበቆ ምን ማለት ነው? አባቶች ሸምበቆ ለርዝመት መለኪያ አድርገው ይጠቀሙበት እንደነበረ ሁሉ እንደዚህ ሁሉ የክርስቲያኖች ስርዓታዊ ሕይወት መለኪያ ሆኖ እንዲያገለግል የቤተክርስቲያን አባቶች ሊቃውንት በጉባኤ በቅዱስ ሲኖዶሳቸው ወስነዋል። በሲኖዶሳቸው ወስነዋል። ሶስተኛው ትውፊት ይባላል። ትውፊት ግዕዝ ግስ የወጣ ሲሆን ትርጉሙ ውርስ፣ ውርርስ፣ ርክክብ፣ ቅብብል ማለት ሲሆን አንድ ትውልድ ከእርሱ ከነበረው የሚወርሰው
ተክለማርያም ይሰማሃል?
የእሳቸው አይሰማም።